ትልቅ የስራ እድል አለ፣ ተጠቀሙበት። እኛ ፓርቲያችንን ብልጽግና ስንል ህዝባችን በልቶ ስለሚያድረው ጉዳይ ስጋት ሊሆንበት ስለማይገባ ነው።
ብልጽግናዎች አያችኋቸው፣ ለእኛ ለሴቶች የሚመኙልን ሽርሙጥና ነው። አብይ አህመድ ያለው የኢኮኖሚ proposal ለሴቶች ሽርሙጥና ነው። የስራ እድል የመረጠልኝን ተመልከቱት እንግዲህ።
አብይ ፋኖን ሳይችል ዥልጥ ነው፣ ዝም ብሎ ተራ ዥልጥ ነው።
ማስዋብ፣ መብራቶቿን ማደስ፣ ቆሻሻ ማጽዳት እንችላለን። ችለን ደግሞ እያሳየን ነው። የጀመርነውን እንጨርሳለን። እንደምናየው መብላት ቢፈልጉ፣ መጠጣት ቢፈልጉ
አብይ አህመድ የተቃጠለ ካርድ ነው። Expire ያደረገ ካርድ ነው። ሰንኮፉን ነቅሎ ከኢትዮጵያ የሚወገድበት ጊዜ በደጅ ነው።
ብልጽግና አንዴ ከደደቡ በዛው ነው ደደብነታቸው የሚቀጥለው። አንዴ ከጀዘቡ በዛው ጀዝበው ነው የሚቀሩት። መመለስ የለም፣ መጸጸት የለም።
የፈለገ ደሞዝ ቢጨመር ምርትን ካልጨመርን በስተቀረ ኑሮ ውድነት ማቋቋም አንችልም።
መልከ ጥፉ በስም ይደግፉ ማለት ነው። የአማራ ህዝብ አይዞህ ሰራዊት መጣልህ። የዘመነ ካሴ speech አስደናቂ ነው።
ብልጽግና መንደር ሲንጫጫ ምድረ ኮሳሳ፣ ምንም መተንተን የማይችል፣ በጥላቻ ብቻ የታወረ።
የትም ሀገር ብትሄዱ መንግስት ብቻውን ቤት እየገነባ ለዜጎች ቤት አያዳርስም። ከሁሉ በላይ የምንሰራው ለህዝባችን ነው። የሰማችሁኝ ነው እህቶቼ? ማንም መጥቶ አይሰራልንም። የሚያጣሉ፣ የሚያጋጩ አጀንዳዎችን አለማራገብ።
እማማ ኢትዮጵያ የምንላት ኢትዮጵያ ሀገራችን እምዬ ኢትዮጵያ ብለን የምንጠራት አብይ አህመድ ያስቀመጠው ቅልብ ሰራዊት ዛሬ አንገቱን ደፋ። እንግዲህ ዛሬ ቅዘና ማን እንደሆነ አይተናል።
ሰውየው ስራ ፈላጊ ነው፣ እንጀራ ፈላጊ ነው። ከመጣው ሰውዬ ጋር የሚለጠፍ ነው።
የዘመነ ካሴ speech I am going to record it። እንደ አማራ እንደ slogan ተጠቀምበት። አስደናቂ ነው። እናንተ እየሞታችሁ እኔ ልኑር የሚል፣ እየገደልኳችሁ እናንተ ሙቱ እኔ ልኑር የሚል የዘመነ ካሴ ንግግርና ወጣቷ ልጅ የኢህአፓዋ የተናገሩት ለእኔ እዚህ ልቤ ውስጥ ነው የቀረው። ኢትዮጵያ ተስፋ አላት። ኢትዮጵያ የመትረፍ ተስፋ አላት። አብይ አህመድ abuse ያደረገው ኢትዮጵያዊነት አይደለም። ኢትዮጵያዊነት እያለ abuse ያደረገው ኢትዮጵያዊነት አይደለም።
የህፃናት መጫወቻ፣ fountain፣ ፓርክ፣ የመኪና parking የሚባል ያልነበረው መስመር ነው። የመኪና parking መፍጠር ችለናል። ጥሩ መብራት ገብቷል። ስታንዳርዱን የጠበቀ፣ የከተማዋ ስታንዳርዱን እንዲያሟላ ተደርጎ እንደምናየው አረፍ ብሎ ቡና መጠጣት ቢፈልጉ፣ መብላት ቢፈልጉ፣ መጠጣት ቢፈልጉ።
ዮሐንስ ስቱዲዮ ተቀምጦ አብይ ምን ይፈልጋል፣ በዚህ ሰዓት ምን ብዬ ብናገር ደስ ይለዋል እና ቦሌ አካባቢ እሱን ፎቅ እንዴት ብዬ ልንከባከበው፣ ባንክ ያለኝ ገንዘብ እንዴት አድርጌ save ላድርግ፣ ምን ይፈልጋል አብይ ከኔ ምን ይፈልጋል ነው። ያው የአብይ ደጋፊዎችም ጭምር ማለት ነው። አሰብ ምናምን እኮ ነው የሚሉ አንዳንዴ። ኢትዮጵያ ሕዝብ በዚህ ሰዓት የዳቦ ጥያቄ፣ የዶክተሮች ጥያቄ እዛም እዛም በሚራገብበት ጊዜ የቀይ ባህር ጥያቄ የሁሉም የኢትዮጵያ 130 ሚሊዮን ጥያቄ ነው። እያንዳንዱ ኢትዮጵያዊ አምባሳደር መሆን አለበት። እያንዳንዱ ሰውየው ስራ ፈላጊ ነው። ቤተሰቡ manage ማድረግ የማይችል ኢቲቪ እየመጣ ስለ ባህር በር ምናምን እንትን ያደርጋል። እንጀራ ፈላጊ ነው። ከመጣው ሰውዬ ጋር የሚለጠፍ ነው።
ይህንን facility ወይም ደግሞ አገልግሎት የሚያገኙበት መስመር ነው። Connectivity የምንለው በደንብ የተተገበረበት ነው። ከሁሉ በላይ የምንሰራው ለህዝባችን ነው። ህዝቡ በተሻለ ሁኔታ በላስቲክና በተለጣጠፉ ቆርቆሮ ቤቶች ውስጥ ሳይሆን እንደዚህ ብርት ብሎ ለአይንም በሚያምር
ስንኖር እንደ ኢትዮጵያ ኢትዮጵያዊ፣ ስንሞት ኢትዮጵያ እያለ abuse ያደረገው፣ የኢትዮጵያን ማንነት የገደለው፣ ኢትዮጵያዊነትን ትርጉሙን ያበላሸው፣ የኢትዮጵያዊነትን ትርጉም ያጠፋው አብይ አህመድ የተበላ እቁብ ነው። የተቃጠለ ካርድ ነው። Expire ያደረገ ካርድ ነው። ከኤርፖርት ይጀምራል crime ኡ። የግለሰቦችን ሻንጣ በመዝረፍና በመበርበር፣ ንብረትን በመስረቅ ዘረፋው ራሱ የሚጀምረው፣ ወንጀሉ የሚጀምረው ከኤርፖርት ነው። ከኤርፖርት የጀመረ በየጓዳው፣ በየቤቱ፣ በየመንገዱ፣ በየጎዳናው ወንጀል ተትረፍርፎ የፈሰሰባት አገር፣ ሰው በሰላም ወጥቶ የማይገባባት፣
እግረኛው ምቹ ሁኔታ እንዲያገኝ ተሽከርካሪዎች በዚህ መንገድ መጠቀም ይችላሉ። ይሄ ብዙ ትርጉም አለው። እንደ ተራ ነገር የምንመለከተው ሳይሆን ለኢኮኖሚው ትልቅ ግብአትን ይዞ የመጣ ነው። ከተማችንን ውብ አበባ እናደርጋለን ስንል ማስዋብ፣ መብራቶቿን ማደስ፣ ቆሻሻ ማጽዳት።
በእነዚህ ሰዎች ነው የሚተማመነው አብይ አህመድ። International boundary ቀይሬ በዚህ ገብቼ እንትን አደርጋለሁ ብሎ ሳይሆን አጀንዳ እንዴት አድርጌ መፍጠር እችላለሁ የሚለው ነው። ጀነራል ዮሐንስ ኤርትራ በታሪኳ እንደ አሁን የሰጋችበት ጊዜ የለም አለ። አንዳንድ ጨዋታው እኮ ኤርትራ ማንን የሰጋችው? አብይ እንዳይወራት። Really? አብይ ፋኖን ሳይችል አሁን ዮሐንስ መንጋግ የሚያድናት ብልጽግና፣ የሚያድነው ብልጽግና፣ ያው ተመልካቾች፣ አብይ አህመድ ተናግሮ ያውቃል ስለዚህ ጉዳይ? ለምንድን ነው ተጋሩ ወደፊት እያስመጣ የሚያዋርዳቸው ነው ጥያቄው። እሱ እኮ ነው። ብርሃኑ ጁላ አለ፣ ለምን አይናገርም?
ሲሰራ በርካታ የስራ እድል ተፈጥሯል። በጥቅሉ የጀመርነውን እንጨርሳለን። ለህዝባችን ቃል በገባንበው ልክ ነው የምንሰራው። ስንተባበር እንችላለን።
ችለን ደግሞ እያሳየን ነው።
የጉቦኛው ብዛት ከቀበሌ ዘበኛ ጀምሮ እስከ ትልቅ ሚኒስተር ድረስ በጉቦ የተጥለቀለቀች ሀገር፣ ታክስ ሊከፍል የመጣው ግማሹን ለሱ ግማሹን ለመንግስት ተካፍሎ በጉቦ የሚዘርፍባትን አገር ነው። Crime ተጥለቅልቆ የፈሰሰባት፣ ወንጀል ተትረፍርፎ የፈሰሰባትን አዲስ አበባን ከ crime የነጻት ናት እያለ የፖሊስ ኮሚሽነሩ ይነግረናል። ኢትዮጵያኖች በሙሉ ተስፋ እየመጣ ነው። ብርሃን እየመጣ ነው። ኢትዮጵያ ሀገራችን ልትተርፍ ነው። አስጨናቂው ብልጽግና ሊወገድ ነው። ብልጽግናና ርዝራዡ ሰንኮፉን ነቅሎ ከኢትዮጵያ የሚወገድበት ጊዜ በደጅ ነው። በዚህ ተጽናኑ ኢትዮጵያኖች፣ በዚህ ደስ ይበላችሁ ኢትዮጵያኖች።
አንደኛና መሰረታዊው መፍትሄ ምርትን መጨመር ነው። ምርትን ካልጨመርን በስተቀረ ከውጪ እያስገባን በዶላር በተለያየ መንገድ ኑሮ ውድነት ማቋቋም አንችልም። የፈለገ ደሞዝ ቢጨመር የሚጨመረው ለእናንተ አይሆንም። ምርትን መጨመር እንግዲህ በኢትዮጵያ ታሪክ ለመጀመሪያ ጊዜ ከስንዴ ተረጂነት ወጥተን
ይልማ መርዳሳ አለ፣ ተስፋዬ፣ እነ ተስፋዬ ባለፈው ልጁን የዳረ ተስፋዬ፣ ጀነራል ተስፋዬ አለ። እነ ሹማ አብደታ የሚባሉ ጀነራሎች ምናምን እኮ አሉ። ይሄ እኮ ጡረተኛ፣ ምድረ ጡረተኛ ነው። ጡረተኛ ከምታመጡ active ጀነራሎቹን ለምን አታመጡ screen ላይ? የምር እኮ ነው። Quotable የሆነ፣ ይሄ quotable አይደለም። ይሄ ተራ ሰው ነው። ፎቁን ለመጠበቅ ቁጭ ብሎም እንዲህ አያሳዝንም? አያሳዝንም? ይሄ መንጋጋ ነው የሚባለው በትግርኛ። አገጭ እኮ እዚህ ባልቲሞር ነው የተሰራለት። ባልቲሞር እንግዲህ ያኔ እንዴት ነበር መገመት ይቻላል። እንዲህ አሁን እንደዚህ ከሆነ ተሰርቶ እንዲህ ከሆነ ሳይሰራ ምን ነበር መገመት ይቻላል።
ዜጎቹ መመገብ የሚችል እንዲሆን ትልቅ እርምጃ ተወስዷል። የሌማት ትሩፋት ሲጀመር የነበረውን ሽፈት ታውቃላችሁ። ግን የእያንዳንዱን ቤተሰብ ገመና እንዴት እንደሸፈነ የምታውቁ ታውቃላችሁ። የማታውቁ ደግሞ ቀረብ ብላችሁ እዩ። ግን እንደምታዩት ጠብ አይልም።
ወንጀሉ የሚጀምረው ገና አየር መንገድ ስናርፍ ነው። ከግለሰብ ሻንጣ ነው የሚጀምረው። የግለሰብን ንብረት ከመስረቅ ነው። Organized የሆነ ኔትወርክ ፈጥረው በፖሊስ kidnap እየተደረጉ ሰዎች ገንዘብ የሚሰጡበት ጉቦ አላንቀሳቅስ ብሎ ያለው። እነዚህ ግን እያሉ ነው ያሉት ራሳቸውን የሚያወዳድሩት ከነ ኒውዮርክ፣ ከነ ፓሪስ፣ ከተለያዩ አገሮች ጋር ነው። አስገራሚ ነው። ከአፍሪካ ሀገሮች እንኳን አይደለም። መልከ ጥፉ በስም ይደግፉ ማለት ነው። ዛሬ በብልጽግና ጎዳና፣ በብልጽግና ጓሮ፣ በብልጽግና መድረክ ድንጋጤ፣ ፍርሃት፣ መንቀጥቀጥ ሆኗል። ብልጽግና አንገቱን ደፍቷል። Digital army ው አንገቱን ደፍቷል። ሊቋቋመው የማይችል ሰራዊት መጥቶበታል።
በ9 ወር ውስጥ አዲስ አበባ ውስጥ 310 ሺህ ሰው ቋሚ የስራ እድል ማስያዝ፣ ከዛ ውስጥ ደግሞ ቅጥር ቀርቷል ነው ያላችሁት፣ አልቀረም። 57 ሺህ ያክሉ በቅጥር ስራ የያዘ ወጣት ነው። ወደ 2.9 ቢሊየን ብድር አገልግሎት የሰጠንበት ነው። አሁንም ቀጣይ የስራ እድል የምንፈጥርባቸው ብዙ እድሎች አሉ።
እና መሰረታዊ ነገሮችን እየዋሸ ነው፣ እየቀጠፈ ነው የምንለው። እውነቴን እኮ ነው። ጃሉድ ይሻለዋል። ጃሉድ፣ የጃሉድ ጭንቅላት ይሻላል። እና ኤርትራ በታሪኩ እንዳሁን የሰጉበት ጊዜ የለም። ለምን ይወረኛል ብሎ ምክንያት አይነግረንም እኮ፣ ምክንያት አይነግረንም። ተውት፣ መጥቶ ኤርትራን ይላጫል ወይስ ይላጫል? ይላጫል፣ ይላጫል። ደግሞ ተመልከቱ፣ ላላ አድርጎት፣ ጠበቅ አድርጎት። ይሄን ተጋሩ ነው ከፊት ለፊት መጥቶ ከግድግዳ ጋር የሚያጋጫቸው። ይሄ የቦሌ ፎቁን ለመጠበቅ እኔ ለሻዕቢያ ኮረማ ዘምታለሁ ይላል፣ እዘምታለሁ ይላል። ማን ዝመት አለ? ዘማች እኮ አላጣችም ኢትዮጵያ እኮ። ስለ ሰላም የሚናገርላት እኮ ነው ያጣችው ኢትዮጵያ እኮ።
አንዱ የኑሮ ውድነቱን ለማረጋጋት እየሰራን ያለነው ስራ በአንድ በኩል ስራ እድል ይፈጥራሉ፣ በሌላ በኩል ደግሞ የኑሮ ውድነቱን ያረጋጋሉ። ትልቅ የስራ እድል አለ፣ ተጠቀሙበት። ሀብታችሁም በሚገባ እናስተዳድራለን። እንዳያችሁት ደግሞ ለእናንተ ጥቅም መልሰን እናውላለን።
ሁላችን ይህንን ትግል ልንቀላቀልበት ይገባል። ይህንን ትግል ልንደግፈው ይገባል። ኢትዮጵያ ተስፋ አላት። ኢትዮጵያ ልጆች አሏት። ኢትዮጵያ ልሂቃናት አላት። ኢትዮጵያ የሚገዳቸው አሏት። ኢትዮጵያውያኖች ብቻቸውን አይደሉም። አብይ አህመድ አገዛዙ አብቅቶለታል። የአብይ መጨረሻው በደጅ ነው። የአማራ ህዝብ አይዞህ ሰራዊት መጣልህ። የትግራይ ህዝብ አይዞህ ሰራዊት መጣልህ። የኢትዮጵያ ህዝብ አይዞህ ሰራዊት መጣልህ። የአብይ አህመድ አገዛዝ አብቅቶለታል። የአብይ አህመድ አገዛዝ ቀናት ነው የሚቆጠር የቀረው። ሊቋቋመው የማይችል ሰራዊት መጥቶለታል።
በአንዴ ሁሉ ሊጠቀም እንደማይችል ብቻ ማመን ያስፈልጋል። የወጣቶች መጠቀም የምትችሉበትን አግባብ የስፖርት ማዘውተሪያዎች በተጨማሪነት ቢሰሩ ያላችሁት፣ አዎ፣ ስፖርት ማዘውተሪያም ከዚህ በላይ በስፋት ይሰራል። ምርት በስፋት ይቅረብ። ምርትን በመጨመር ገበያን የሚያዛቡ አካላትን መቆጣጠሪያ።
የወጣቶች casualty፣ የወጣቶች ሞት የሚያስቀር፣ ጦርነት ሳይመጣ ጦርነት ማስቀር የሚችል ምሁር እኮ ነው ያጣችው ኢትዮጵያ እኮ እንጂ ጦርነት መቀስቀስ በአንድ ቃል እኮ የምትቀሰቅሰው ጦርነት ምን ጣጣ አለው? ይህ ምን ያደርግልሃል ነው። ለጌታቸው ረዳ የተጠየቀ ጥያቄ ያለ አንድ ድምፅ በድምፅ የደረሰን የተቆረጠ ነው። በሞባይል ነው የቀረጹት የነበረው ድባብ አስገራሚ ጀግንነት ነው። ልክ አዞ አፍ ውስጥ ሆና እንደመናገር ማለት ነው። እንደሚውጣት እያወቀች እንዴት አድርጋ እንደቀለጠችው፣ እንዴት አድርጋ እንዳርገበገበችው stage ላይ ቁጭ ብሎ ጌታቸው ረዳ እያየ አብርሃም ከኤርትራ ጋር መገናኘት ወንጀል ነው ይላል። እኔ እኮ ይሄ ሰውዬ፣ እነዚህ ሰዎች
አምራቹ በቀጥታ ምርቱን ይዞ መጥቶ እዚህ ስፍራ ላይ ምርቱን የሚሸጥበት፣ በጅምላም በችርቻሮም የሚያከፋፍልበት። በእነኚህ የለውጥ አመታት በ7ቱ አመታት ውስጥ 270,000 ቤቶች አልቀው ለአገልግሎት ክፍት ተደርገዋል።
ከሱ digital army፣ ከሱ ብልጽግና አባላት ጋር ሲወዳደር the silent majority is majority ነው። እኛ ከነአብይ ጋር ስንወዳደር majority ነን። አብይ አህመድ በፈቃድህ ስልጣንህን አስረክብ። የነ ጋዳፊን ዕጣ ፋንታም አታገኝም። በፈቃድህ ወደህ ስልጣንን ለኢትዮጵያ ሕዝብ ስጥ። የኢትዮጵያ ሕዝብ መገደል በቅቶታል። ብልጽግና ወንጀለኛ ፓርቲ ነው። ብልጽግና የጥፋት ፓርቲ ነው። ብልጽግና ኢትዮጵያን አድምቷታል። ስለዚህ በፈቃድህ ስልጣንን አስረክብ። ኢትዮጵያኖች ተነስተዋል። ኢትዮጵያኖች በቃን ብለዋል።
የትም ሀገር ብትሄዱ መንግስት ብቻውን ቤት እየገነባ ለዜጎች ቤት አያዳርስም። የኑሮ ውድነትን በተመለከተ እንደምታውቁት ለህዝብ በድጎማ የሚቀርበውን የምግብ ፍጆታዎች የሚሸጡ፣ የሚለውጡ፣ ዋጋ እየቀያየሩ ለራሳቸው ጥቅም የሚያደርጉትን ጨከን ብለን እያስተካከልን ከእናንተ ጋር።
ብልጽግና አንድ የታዘብኩት ነገር አለ። አንዴ ከደደቡ፣ ደደብ ከሆኑ በዛው ነው ደደብነታቸው የሚቀጥለው። አንዴ ከጀዘቡ በዛው ጀዝበው ነው የሚቀሩት። መመለስ የለም፣ መጸጸት የለም፣ remorse ነገር አይሰማቸው። ትላንት እኮ የኔ ታሪክ እኮ እንደዚህ ነው አይሉ። ከሻዕቢያ ጋር ብሎ ምንም ሰላም ነገር የለም። ሁሉም ነገር እንትን አድርገህ ሰላም ንፍጠር ነው። ሁሉም ሰላም ወዳድ ነው። የአማራም የኦሮሞ የማንም ነው። ሰላም ፈጥራለን ነው። ጦርነትን የሚጸየፍ ማለት ነው። የሚጸየፍ፣ ጦርነትን የሚወድ እዚህ አካባቢ join አያደርግም። ኃጢአት ነው። ትላንት እኮ እንደዚህ ብዬ ነበር፣ እንደዚህ ብዬ ልናገር ብሎ አይጸጸቱም፣ አይጸጸቱም። ብልጽግና አካባቢ ያለው ያደገው culture establish ተደርጎ establish ያደረገ ነው። አብይ አህመድም እንደዚሁ ነው።
ተመጣጣኝ ዋጋ ማቅረብ እንዲችሉ ማስቻል ነው። አሁንም ያለብን ትልቁ ጠላት ድህነት ነው። እኛ ፓርቲያችንን ብልጽግና ስንል ኢትዮጵያ ከመቆርቆዝ መላቀቅ መቻል ስላለባት ነው። በዓለም ላይ ካዋረዳት ድህነት መላቀቅ ስላለባት ነው። ህዝባችን በልቶ ስለሚያድረው ጉዳይ ስጋት ሊሆንበት ስለማይገባ ነው።
መገደል በቃን፣ መታረድ በቃን፣ መጨፍጨፍ በቃን፣ መራብ በቃን፣ መደሄት በቃን ብለዋል ኢትዮጵያኖች። መጨረሻ መጥፎ ነው የሚሆነው። ኢትዮጵያኖች ፍርሃታቸውን ሰበሩ። እማማ ኢትዮጵያ የምንላት ኢትዮጵያ ሀገራችን፣ እምዬ ኢትዮጵያ ብለን የምንጠራት መፍትሄ እየመጣልኝ፣ help's on the way፣ እርዳታ እየመጣልኝ ነው። እርዳታ መንገድ ላይ እንዳለ አየሁ። ልጆቼ እየደረሱልኝ እንደሆንኩ አየሁ ትላለች ኢትዮጵያ። ልጆቼ ከተኙበት ተነሱ፣ ልጆቼ ከዝምታቸውን ሰበሩ፣ ልጆቼ መፍረሴን መጥፋቴን እንደማይፈልጉ አየሁ ትላለች ኢትዮጵያ። እና አብይ አህመድ ከፍሎ ለመስደብ፣ ለመዝለፍ፣ ለማዋረድ፣ ለመጨፍጨፍ፣ አገርን ለማፍረስ፣ አገርን ለማውደም፣ አሳቹንና አጭበርባሪውን ነፍሰ ገዳዩን አብይ አህመድን ለማንገስ ያስቀመጠው ቅልብ ሰራዊት ዛሬ አንገቱን ደፋ።
ይሄ ደግሞ ማንም መጥቶ አይሰራልንም። እየሰማችሁኝ ነው እህቶቼ? ማንም መጥቶ አይሰራልንም። መጀመሪያ ሰላማችንን ማስፈን፣ በሰላም ጉዳይ ላይ የሚመጡ የሚያጣሉ፣ የሚያጋጩ አጀንዳዎችን አለማራገብ። ከተሜነትም የሚለካበት አንዱ መስፈርት ነው። ለሰው ልዩ ትኩረት የሰጠንበት ክብር ለነዋሪዎቻችን።
እና ከኤርትራ ጋር መገናኘት ወንጀል ነው አለ። ዥልጥ ነው፣ ዝም ብሎ ተራ ዥልጥ ነው ማለት ዥልጥ ዥልጥ ያው ዥልጥ ታውቃላችሁ። በሱ ቤት እኮ እያጋፈጠ እኮ ነው፣ እሰሩት ግደሉት ማለት እኮ ነው ብሎ አንድ ትልቅ ሰው ነው፣ ስም አድርግ አያስፈልግም። እንዲህ ብሎ ሲያሳየ ትግል ነው፣ ቀውጢ ትግል ነው የገጠሙት። እኔን expose የማድረግ ማለት ነው። እኔን expose አድርጎ በቃ እዛው lock አድርጉት፣ ቆልፉት፣ እንዳትለቁት ብሎ ማለት ነው። ይሄ ትግል ነው እነሱ። ይሄ ዥልጥ ያልኳቸው ራሱ ሄዶ አዲስ አበባ ከአብይ ጋር ዘና ብሎ የሚመጣ ሰው ነው እና እሱ ግን እንደዚህ አድርጎ ይጽፋል። በጣም ነው የሚዝናኑባቸው። እኔ አዘንኩኝ፣ ዝም ብዬ ገርሞኝም አዘንኩኝ። እና
የሰራናቸው ስራዎች ትልቅ የስራ እድል የፈጠሩ፣ የከተማዋ ገቢ በ8 እጥፍ ከፍ ብሎ ያደገበት፣ ለድሃውም ለሀብታሙም እኩል እድል የሚያገኙባት ከተማ እንድትሆን ማድረግ ችለናል። አዲስ አበባ እንግዲህ ብዙ እርጅና የተጫጫናት ከተማ እንደነበረች እናውቃለን። አሁንም ገና በተሟላ ሁኔታ ከእርጅናው አልወጣችም።
እኔ ከልቤ ነው የምላቸው። አሁን ብልጽግና ይህን ስላስደነገጠው ይህንን አሁን ያለውን እንቅስቃሴ ምን አድርጎ divert እንደሚያደርገው፣ ምን አድርጎ እንደሚያጠፋው፣ ምን አድርጎ እንደሚያደበዝዘው መንገድ ነው የሚፈልግ። ሌላ አብይ አህመድ መቼም ሀገርን በመገንባት፣ ኢኮኖሚን በማሳደግ፣ ስራ በመፍጠር፣ ለሀገር መልካምና በጎ ነገር በማምጣት አይደለም። አብይ አህመድ ወንጀልን በወንጀል ነው፣ የሆነ ነገር ሲሆን ወንጀል በመስራት ነው ነገሮችን የሚያጠፋው እና አንድ የሆነ ትልቅ crime ሊሰራ ይችላል። አሁን ያለውን ነገር shift አድርጎ ሌላ ሀሳብ ውስጥ እንድንገባ የሚያደርግበት ትልቅ crime።
ይሄ ጥፋት ነው ወይም ደግሞ ትክክል አይደለም ብለው ለሚተቹ ሰዎች የሚራከሰው መንግስት ጨርሶ ሁሉም ነገር ጨርሶ መንግስት በምደባ ስለሰጠ ነው። በልማት ተነሺ ስም ልክ እጣ እንደሚወጣው ለምን ክብር አጣ ቤት የሚለውን ስናይ ጉዳዩ ለሌላ ፍጆታ እንጂ ማህበረሰቡ ተጎዳ የሚል ለማህበረሰቡ ከመቆርቆር የሚነሳ አይደለም።
ፕሬዚደንት ኢሳያስ ባለፈው በዓሉ ጊዜ ኦሮሙማ ብሎ ቋንቋ ተጠቀመ። ኦሮሙማ፣ እኔ የገረመኝ ትላልቅ ሰዎች የሚባሉ elite የሚባሉ ሰዎች ኦሮሙማ በማለት ብሎ የኦሮሞ ሕዝብ ላይ ተሳለቀ ምናምን ያለበት intention ኑ፣ ዋና intention ኑ ለምንድን ነው ይህን ቋንቋ የተጠቀምከው የጠየቁት ጥያቄ ነው። እሱ ምንድን ነው ያለኝ? ይሄ ኦሮሙማ the most abused word ነው በብልጽግና መንደር። ብልጽግና ይሄ አገዛዝ abuse ያደረገው terminology ነው። ክቡር ነው፣ ቋንቋው ክቡር ነው። ልክ ኤርትራዊነት፣ ትግራዋይነት ምናምን እንደማለት ነው። ኦሮሙማ ግን abuse አድርጎታል። አዲስ አበባ ብልጭልጭ እያደረገ እኔ የአንተ መንግስት ነኝ፣ እዚህ የመንግስት ነኝ እያለ እስፋፋለሁ፣ ቀይ ባህር እገባለሁ፣ ኩሽ ነው፣ የአፋር ኩሽ ነው፣ ኦሮሞ ኩሽ ነው። ከዚህ በኋላ የኩሽ empire እዚህ አካባቢ እፈጥርልሃለሁ።
የልማቱ ባለድርሻ አካል ያደረግነው እኛ ነዋሪውን ከውይይት ጀምረን አይ ከተማችን ጽዱ ውብ ትሁን ወይ ይሻሻል በሚለው ላይ ተስማሙ። ክፍት ቦታዎች ያስፈልጋሉ ከተማ ላይ። አእምሮ እኮ መመገብ አለበት፣ ስጋ ብቻ አይደለም መመገብ ያለበት፣ ተንፈስ ማለት ያለበት ወጥቶ መናፈሻዎች ያስፈልጉታል።
ጌታቸው ረዳ ለአብይ contribute የሚያደርገው ነገር የለውም ጨርሶ። ጌታቸው ቢናገር፣ ጌታቸው ቢያወራ፣ ጌታቸው ቢያገሳ፣ ጌታቸው ቢፈሳ ማንም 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 ምንም ትርጉም ይሰጠው የለም። ምንም የምስራቅ አፍሪካ፣ የምስራቅ አውሮፓ፣ የምስራቅ አሜሪካ ቢያደርገው ጌታቸው ምንም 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 ጥቅም የለውም። Add ሊያደርገው የሚችለው ነገር there is nothing, absolutely nothing። ብልጽግናዎች አያችኋቸው፣ ለእኛ ለሴቶች የሚመኙልን ሽርሙጥና ነው። ስራማ መፍጠር አያውቁም። ህዝብን የሚያሳትፍ፣ ህዝብን የሚያስተዳድር አያውቁም። ይሄ ነው አብይ አህመድ የቀጠራቸው ዲጂታሎች ይህን ነው የሚፈልጉት።
አንድ ባለሀብት ነው ይሄንን ስፖንሰር ያደረገው፣ ሙሉ ዋጋውን የሸፈነው። እስከ 1 ቢሊዮን ድረስ የሚያወጣ ስራን እየሰራ ያለ ባለሀብት አለ። በራሱ ወጪ ሀገሬ ናት የምትገነባው ብሎ ልክ እንደ ግሉ ፕሮጀክት ይህን ያክል በጀት መድቦ ቆሞ ማሰራትም ጭምር፣ ገንዘቡ ብቻ አይደለም እኮ የሚሰጠው፣ ቆሞ ማሰራትም ጭምር።
አሰብ ያለበት፣ ባህር ያለበት አሰብ ፈጥርልሃለሁ ብሎ ያለ አቅሙ የሚንጠራራው አገዛዝ እዛች ጥግ ላይ ያለችው ድሃ እናት ኦሮሞማ ምንድን ነው ብለህ ጠይቃታል። ይሄ በፍጹም የኦሮሞ ህዝብ ጥያቄም አይደለም። ይሄ ጥያቄ ለፖለቲካ እንጠቀምበት፣ ኦሮሞማ ብሎ ተሳደበ፣ ኤርትራ እኮ ጦርነት አወጀ በኦሮሞ ህዝብ ሆይ ብሎ ድጋፍ ማሰባሰቢያ ብልጽግና ሊጠቀምበት ስለፈለገ ነው እንጂ። እና ራሱ ፕሬዚደንት ምንድን ነው ያለኝ ኢሳያስ፣ ከደርግ ጊዜ ጀምረን እኮ የኦሮሞ ህዝብ እናውቀዋለን፣ የኦሮሞ ህዝብ ክብር እናውቀዋለን። ዛሬም ኦኤምኤንም ሌላው አጀንዳ እያደረጉት በየዩቲዩቡ ምናምን እያየው ነበር። ደስ ያለኝ አንድ ነገር ግን ልንገራችሁ። ታየ ደንደአ በዝርዝር ሄደበት። እኔ በጣም የገረመኝ እና ያደነኩት የእሱ ትንታኔ ነው። ቁጭ አድርጎ ቁጭ
ልክ እንደኛ እንዳንዱ ኃላፊ ወይም ደግሞ supervisor site ኡ ላይ ታገኛላችሁ። እነኝም ማድረጋችን ከተማችንን ውብ ጽዱ ያደርጋል። ከቆሻሻ ያጸዳታል፣ ያሳምራታል፣ ያስውባታል።
ጦርነት ፈላጊ፣ የኢትዮጵያ ህዝብ በድህነት፣ በስቃይ፣ በመከራ፣ በረሃብ፣ በጭንቀት እንዲኖርና ሴቶቹ ደግሞ በመደፈርና በሽርሙጥና እንዲተዳደሩ ነው የሚፈልጉት። እና እነዚህ ናቸው እንግዲህ የአብይ አህመድ army ዎች። አብይ አህመድ ያለው የኢኮኖሚ proposal ለሴቶች ሽርሙጥና ነው። ይሄ ነው እንግዲህ የእነ አብይ አህመድ መንግስት ይሄ ነው። እዚህ ጋር ደግሞ ላሳያችሁ አቶ ጌታቸው በለጠ ብልጽግና at least እንደው ይሄ እንኳን ሙያ እንዳለኝ ያውቃል። At least professional። የቅድሙ እኮ ማን ነበር ብስራት ምናምን የሚባለው በሽርሙጥና ተዳደሪ ነው ያለኝ።
ወደ ውጭ እየተመለከቱ ሁል ጊዜ የሌሎችን አድናቂዎች አይነት በሽታ የያዘን ይመስል ከዚህ ጋራ ኖረን አድገናል። በየደረጃው እየተጋባብን መጥቶ ከዚህ የመውጣትና ሀገርን የመውደድ በሀገራችን የመኩራት የሚያስችል ነው። ኮሪደር ቅርሶችን ጭምር በደንብ አስተዋውቋል።
ያው እኔ ያልኳችሁ ግርድፍ ነው፣ ግርድፍ ነው። ይሄ ዝም ብሎ አጠቃላይ እንትኑ ማለት ነው። The most abused terminology በኦሮሞ ህዝብ ኦሮሙማ የሚለው ቃል ነው። Abuse ተደርጓል። ቋንቋው ክቡር ነው። ኦሮሞነት ማለት ትግራዋይነት፣ ኤርትራዊነት ምናምን እንደዛ ማለት ነው። ይሄ መንግስት ግን አብይ ለሌላ ነው ፖለቲካ ትርጉም ይዞ እንደ ተረት ተረትም ጭምር አድርጎ ጨምሮበት ለፖለቲካ እንትን እያዋለበት እያዋለው ያለው ነው ያለው። የታየ ደንደአ ጽሁፍ ካላነበባችሁ ፌስቡክ አንብቡት። የሚገርም ትንታኔ አድርጎ ነው የጻፈው። የፕሬዝደንቱ ንግግር እና የብልጽግና መንደር ጫጫታ ምን እንደሚመስልና እውነት ነው እውነት አይደለም፣ የኦሮሙማ ብሎ የተገለጸ ቋንቋ እውነት ነው እውነት አይደለም፣ ታየ ደንደአን አንብቡ።
የስራ እድል የመረጠልኝን ተመልከቱት። እንግዲህ ብልጽግና ኢኮኖሚውን ሰብሮ ህዝቡን ሁሉ ስራ አጥ አድርጎ ሴቶቹን ለሽርሙጥና ወንዶቹን ለውትድርና። የብልጽግና የኢኮኖሚ ስትራቴጂ እሱ ነው። ወንዶችን ለውትድርና፣ ሴቶችን ለሽርሙጥና። ይገርማል። ምን ነበር ያለው በቀደም ዕለት? ኧረ ቆይ ምን ነበረ ያለው? በእናትህ ቅዘናም ነው ምናምን ያለው፣ ሳያጣራ የሚገለው ነው ያለው። ፈሪ ብቻ ሳይሆን ቅዘናም ነው ብሎ ራሱ አብይ ነው የተናገረው። እንግዲህ ዛሬ ቅዘናም ማን እንደሆነ አይተናል። ዘመነ ካሴ ያደረገው ንግግር ውስጤን ነው የገባው። የዘመነ ካሴ ንግግር ሁላችን ቆርጠን በቲክቶክ እንልቀቀው። በጣም ትልቅ ነገር ነው የተናገረው።
ሌላው ግን ብልጽግና መንደር ሲንጫጫ በየዩቲዩበሩ፣ የብልጽግና ዩቲዩበሮች ያው ይታወቃሉ አይደል? ምድረ ኮሳሳ፣ ምንም መተንተን የማይችል በጥላቻ ብቻ የታወረ group አለ። እንደፈለጉ የሚዲያውን እንትን ተቆጣጥረውት እንዴት ሲዘውሩት እንደነበረ አይተናል።